ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ለእናንተም በያላችሁበት ሰላምታዬ ይድረሳችሁ እላለሁኝ። እንኳን ወደ ልሳነ ኩሉ የቋንቋዎች መማሪያ YouTube channel በሰላም መጣችሁ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁኝ ማለት ነው። የአማርኛ ቋንቋ ቃላት ምስረታ ላይ ለዛሬ ከፊደል አ ጋር ነው የምንገናኘው ማለት ነው። እንግዲህ በፊደል አ የሚነሱ የአማርኛ ቃላትን እየጻፍን ቋንቋችንን በደንብ እናጠነክራለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና አሳስባችኋለሁ። አሁን በቀጥታ ወደ ትምህርቱ እገባለሁ ማለት ነው። እሺ፣ መጀመሪያ ፊደላቱን እንቆጥራለን። ያው ለማስታወስ ያህል ማለት ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እነዚህ እንግዲህ ሰባቱ የአ ዘሮች ናቸው። ለዛሬ እስከቻልን ድረስ እንመሰርትና ቀሪውን ደግሞ በቁጥር 2 ቪዲዮ ላይ እናመጣዋለን ማለት ነው። በጣም ቆንጆ። እናንተም ማስታወሻችሁን ይዛችሁ እየጻፋችሁ መለማመድ እንዳይረሳ ማለት ነው። ቻናሉንም ለማበረታታት ያህል like፣ share፣ subscribe እያደረጋችሁ ጀምሩ ትላለሁኝ። እሺ፣ ወደ ቃላቶቹ እገባለሁ። እሺ፣ የመጀመሪያው ቃል አ ለ፣ አለ ይላል። አለ ለምሳሌ የሆነ ነገር አለ እንላለና እንደዛ ማለት ነው። አለ። አ ባ፣ አባ ይላል። አ ሉ፣ አሉ። እሺ፣ አሁን አሁን። አለሁ አለሁ። አህያ አህያ ይላል። አለመ አለመ። እሺ፣ አለማ አለማ። አለቀ አለቀ። እሺ፣ እዚህኛው ገጽ ላይ ባለ ሁለት ፊደላት እና ባለ ሶስት ፊደላት በአ የሚነሱ ቃላትን እየጻፍን ነው ማለት ነው። አለ፣ አባ፣ አሉ ወይም አሉም ይሆናል። ይሄኛው ስናጠብቀውና ስናላላው የተለያየ ትርጉም አለው ማለት ነው። አሉ ከሆነ ያው ተናገሩ፣ እንደዚህ አሉ ምናምን ለማለት ነው። አሉ ካልን ደግሞ ቤት ውስጥ አሉ ወይም ደግሞ መኖራቸውን ለማመልከት ነው ማለት ነው። ስለዚህ ቃላት በአማርኛ ስናጠብቅና ስናላላ የተለያየ ትርጉም እንዳላቸው በዚህ አጋጣሚ ታውቃላችሁ ማለት ነው። ከዛ በመቀጠል ባለ ሶስት ፊደላቱ አሁን፣ አለሁ፣ አህያ፣ አለመ፣ አለማ እና አለቀ የሚሉ ቃላቶች አሉ እዚህ ገጽ ላይ ማለት ነው። እሺ፣ ወደ ቀጣዩ ገጽ እንሄዳለን። ቀጣዩ ገጽ ላይ ያለው የመጀመሪያው ቃል አ ለቃ አለቃ ይላል። አ ለት አለት፣ አለት ድንጋይ ማለት ነው። አለፈ አለፈ አለፈ። አሉታ አሉታ። እሺ፣ አላላ አላላ አላላ። አላቂ አላቂ የሚያልቅ ነገር ማለት ነው። እሺ፣ አበባ አበባ አበባ። አራት አራት። አንዱ አንዱ ይላል ማለት ነው። እሺ፣ እዚህኛው ገጽ ላይ ያሉት አለቃ፣ አለት፣ አለፈ፣ አሉታ፣ አላላ፣ አላቂ፣ አራት እና አንዱ የሚሉ ቃላት መሰረትን ማለት ነው። በጣም ጎበዞች። እሺ፣ አሁንም ሌላ ቃላት አሉ። አለው አለው ወይም አለው ሊሆን ይችላል። አማ ይቅርታ፣ አሜን አሜን። አመት አመት። አሁ ኑ ኑ አሁኑኑ ቶሎ ማለት ነው። አሁንም አሁንም። አለቀሰ አለቀሰ። እሺ፣ አለበሰ አለበሰ የሆነ ልብስ ነገር ማለት ነው። አለበት አለበት።
የሆነ ጉዳይ ቢኖር እሱም እዛ ጉዳይ ውስጥ አለበት ማለት ስንፈልግ እንደዚህ እንጽፋለን ማለት ነው። እሺ፣ የመጨረሻው ቃል እዚህ ጋር ያለው ከዚህ ገጽ ላይ ማለት ነው አስመጣ። እሺ፣ አሁኑኑ፣ አሁንም፣ አለቀሰ፣ አለበሰ፣ አለበት፣ አስመጣ የሚሉ ቃላት ናቸው እዚህ ጋር ያሉት ማለት ነው። እሺ፣ አሁንም ሌሎች ቃላት አሉ። አለንጋ፣ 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 አለዘበ፣ አለዘበ፣ አለዚያ፣ አለዚያ። እሺ፣ አለያየ፣ አለያየ፣ አላመደ፣ አላመደ ተቃራኒ ናቸው ማለት ነው። አላመጠ፣ አላመጠ አኘከ እንደማለት ነው። አመነች፣ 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 አመጡት፣ አመጡት እና አገኘኝ። ይሄኛው ምን ይላል? አገኘኝ። እሺ፣ እዚህኛው ገጽ ላይ ያሉትን አንድ ባንድ እናያቸው። አለንጋ፣ አለንጋ ማለት ፈረስ ምናምን ጋሪ ስንነዳ የምንጠቀመው መግረፊያ ማለት ነው። አለዘበ፣ አለንጋ፣ አለዘበ፣ አለዚያ፣ አለያየ፣ አላመደ፣ አላመጠ፣ አመነች፣ አመጡት እና አገኘኝ ይላል ማለት ነው። እሺ፣ እንግዲህ ውድ የቻናል ቤተሰቦች ለዛሬ ይዤላችሁ የነበረው ቃላት በፊደል አ የሚነሱ ቃላትን እየጻፍን ነበረ። ይሄን ይመስላል ማለት ነው። እንዳይበዛ የቀሩ ቃላት አሉ። እነሱም በቁጥር 2 ቀጣይ ቪዲዮ ይዤላችሁ እመጣለሁኝ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ቪዲዮውን ካያችሁት በኋላ like ማድረግ፣ ጓደኞቻችሁ share ማድረግ እና ቪዲዮውን ካያችሁት በኋላ ከወደዳችሁት like አድርጉልኝ፣ share አድርጉ። ምናልባት ለቻናሉ አዲስ ያላችሁት ወንድሞቼ ደግሞ subscribe በማድረግ ቻናሉን እናበረታታዋለሁኝ። አመሰግናለሁኝ። መልካም ጊዜ።